ይመጣል። ጠንቋይ ቤት ትሄዳለች ብላለች። ከራሷ ማይሻል ሰው ጋር ሂዳ ነው ይሄ ነገር የምታደርገው። ያው ከሴጣን ጋር የተያያዘ ስራ ስለሚሰራ ነው። ሆነም ቀረ ግን ዛሬ በአዲስ ቪዲዮ ከች ብለዋል። የዛሬ ቪዲዮ ደግሞ የዘላለም ነገር አሳሳቢ ነገር ቢሆንም ግን በጣም ደስ የሚል ነገር ነው። ኤልሳና ዮሴፍ ሊጋቡ ነው። ኤልሳና ዮሴፍ ሊጋቡ ነው። ዮሴፍም የኤልሳ ያው እንደምታውቀው ጫካ ውስጥ ነው ያገኘችው። ከእናቷ ጋር ሆና ቤተ ክርስቲያን የተመላለሱ አይተውት ነው ከዛ ጫካ እንዲወጣ የረዳችው ሰበብ የሆነችው ኤልሳ ናት ከፈጣሪ በታች። ከዛ በኋላ ዘላለምን ደርሶለት ለዚህ አብቅቶት ነበር። እናቱ አውጥታ ጥላው ነበር። እናቱ ለንብረት ብላ ነው የሸጠችው ነበረው፣ ለብር ብላ ነው የሸጠችው ነበረው። ወንድሙም እንደዛ ለእሱ አባት ነን ብሎ ብዙ ነገር ከአሜሪካን የመጡ ሰዎች አሉ፣ ብዙ ሰዎች አሉ። ግን በመጨረሻ እናት ግን እውነቱን ያወቀች ነው። ያ ሁሉ የምታንከራተው የነበረው፣ ያ ሁሉ ዲኒየን ሲደረግ ምን ሲደረግ የምታንከራተ ነበረው አውቃ ነበረ። ለምን የእሱ አባት ማን እንደሆነ በደንብ ስለምታውቅ ማለት ነው። በመጨረሻ ደግሞ እሷን ከቤቷ እንዳይኖር አድርጋ አውጥተው ነበር። ዘላለም እከስሃለሁ ብላ ነበረ። አባቱም አግኝቶ ነበረ። በመጨረሻ የገዛ አባቱ እኔ ነኝ አባቱ ያሉ አባቱ አግኝቶ ደስተኛ ሆኖ የኖረ በመሀል ሞቶ ነበረ። ያው ደስታቸው ሀዘናቸውን በቅርብ ጊዜ ነው፣ ግን እነሱ ቃል አስገብተውናል ብላ ኤልሳ ተናግራለች። ስለዚህ ዛሬ ኤልሳን ታገቢኛለሽ ወይ ብሎ ሲጠይቃት ኤልሳን በጣም ነው የደነገጠችው። ማንኛውም ሰው ይደነግጣል፣ ግን እኔ ሁሌ በቃ ጥያቄ ነበረኝ ማለት በጣም ትቀርበዋለች ከእናቱ የወለደችው እናት እንኳን ሳይቀርባት ኤልሳ ነው በጣም ይቀርባት የነበረው። ሁሉ ነገር የሚያማክራት ችግሩን፣ መከራውም ደስታውን የምታውቀው ኤልሳ ናት። ልክ እንደወለደችው ልጅ የገዛ የወለደችው እናቱ እንኳን እንደ ኤልሳ አይደለም የምታቀርበው የነበረው። ማንነቱ የምታውቅለት ኤልሳ ነበረች። እና ኤልሳ በድጋሚ ሁሌ ይሄ ደግነትሽ እድሜ ልክሽ እንደዚህ ይኖር፣ ጎረቤቶችሽ፣ ዘመድ አዝማድሽ፣ ጓደኛ ልክ እንደ አንቺ አይነት ማስተማር አለብሽ። ለምን ዘላለምና ልዑል በእነሱ ስር ያሉ ሰዎች ልክ እንደነሱ ጀግን እንዲሆኑ፣ እንደነሱ ለኢትዮጵያ ሕዝብ ለሕዝባቸው እንዲቆሙ ነው የሚያደርጓቸው። ጥሩ ስራ ሰርተው ነው የሚያስሯቸው። አንቺም በዙሪያሽ ያሉ ሰዎች እንደዚህ ደግ እንዲሆኑ፣ የተቸገረ ሰው የተጣለ ሰው ለማንሳት እንዲሞክሩ ማስተማሪያ ነው የሆንሹ። በጣም ጀግና ነሽ። እንደ አንቺ ጀግና አይነት ሴቶች የሴቶችን ስም ያስጠራሉ። አንዳንድ አሉ፣ አንዳንድ የሴት ስም የሚያስጠፉ ሴቶችም አሉ። ግን እንደ አንቺ አይነት ሴቶችን ይብዛልን፣ ሀገራችን ላይ ይብዛልን። ሁሌ በጣም ነው ደስተኛ የሆንኩብሽ። የሰራሽው ስራ ዛሬ በእጥፍ ድርቡ አድርጎ ነው የከፈለሽ ፈጣሪ በዱንያ ማሳይቶሻል። አንቺ ዮሴፍ ጥሩ ነገር በዋልሽለት ከጎኑ ሆነሽ አባቱ ሲሞት፣ አባቱ ሲታማ፣ አባቱ ጋር ሲሄድ፣ እናቱ ጋር ሲሄድ፣ በእያንዳንዱ ነገር እሱ በሄደበት በሆኑ ልክ እንደ እናትና እንደ አባት ከስር ስር ስር የተከተልሽው በምንም አታውቂውም። ዘላለም አሁን ማን ዮሴፍን አውቆት አይደለም፣ በዘር በሃይማኖት በምን በምን ላትገናኙ ትችላላችሁ። ግን ሰው በመሆኑ ብቻ ተከታትለሹ ከስር ስር ስር የሚያስፈልገው ነገር ስታረጊለት ለዚህ አብቅተሸዋል። ሰው እንዲሆን አድርገሸዋል። ግን አንቺ እጥፍ ድርብ አድርጎ ፈጣሪ በዱንያ ክሶሻል። እሷ ዛሬ ዮሴፍን ቀለበት ሲያደርግላት መጀመሪያ እምቢ ብላ ነበር ደንግጣ። ግን ከዛ በኋላ ዘላለም በብዙ ነገር አግባብተዋት ማለት የእሱ ጸባይ የምታውቂው አንቺ ነሽ፣ ከአንቺ በላይ ማንም የሚያውቀው ሰው የለም። ለምን እንደዚህ ትያለሽ? ተረጂው እንጂ አንቺ ከራክሽ እኮ ይሄ ልጅ መልሶ ያ የመጀመሪያ ያለበት ህይወት መግባቱ አይቀርም። ለምን እንደዚህ ትሆኛለሽ ብሎ ነው አግብቷት ነበር። አይ ደንግጫለሁ ማለት ሳላስበው ነው የተነገረኝ ነገር የለም። ግን ሰው በሙሉ ይጠረጥራቸዋል። መቼም ሰው ሲባል በጥርጣሬ ነው የሚሞተው አይደል? እኛ ሰዎች ስንባል። ስለዚህ በመጨረሻ ቤትም ተሸልማለች። በጣም ደስ ይላል። የቤትም ባለቤት ሆናለች። የአራት የሶስት መኝታ ክፍል የቤት ባለቤት ሆናለች። የዘላለም አንድ ተከታዩ ነው ይሄ ነገር ያበረከተላት። በጣም ደስ ይላል። ቤትም ከቤተሰቦቿ ከእናቷ ልትኖር ሶስት መኝታ ክፍል ቤትም ሲሰጣት በዛው ደግሞ ቀለበቱን በድጋሚ እሺ ብላ ቀለበት አድርጎላታል። በጣም ነው ደስ ያለኝ። እኔ ብቻ አላቅም ማለት የሆነ እንደዚህ ደስ የሚል ነገር ሰሙ ጊዜ እናለቅሳለን። እኛ እኮ የዋሆች እኮ ነን። ክፋትን ስናይ እናለቅሳለን። ስለዚህ ኤልሳና ዮሴፍ በድጋሚ እንኳን ደስ አላችሁ። ውለዱ፣ ክበዱ። ለሰው ጥሩ ነገር የምትሰሩ፣ ደግ ነገር የምታስተምሩ፣ ሰታችሁ የማያልቅበት የርስቅ በር የሚስጣችሁ፣ ትዳራችሁ ደግሞ ያማረ ያሰመረ አላህ ያደርግላችሁ። በጣም ደስ የሚል ነገር ነው።
አንቺ ጥሩ ስለሆንሽ ነው ባለ ሶስት መኝታ ቤት እንዲሰጥሽ። አያቅሽ አታውቂው ብቻ እዛ ጋር በቪዲዮ ስላየሽ ብቻ ነው፣ ጥሩ ስራ ስለሰራሽ ነው የዘላለም ተከታይ ይህ ነገር ሊሸልምሽ የተነሳው። ጥሩ በሰራነው ቁጥር መልሶ ነው የሚከፍለን። ጥሩ ለመስራት ደግሞ ሁሌ ወደፊት መሄድ አለብን እንጂ ወደኋላ መቅረት የለብንም። ለምን ጥሩ በሰራን ቁጥር ለእኛ መልሶ ነው የሚከፍለን፣ ለማንም አይደለም፣ ለእኛ ለራሳችን መልሶ ይከፍለናል። የኤልሳ ጥሩ በሰራችው መልሶ ከፍለዋታል። ስለዚህ ዮሴፍን ደግሞ እንዴት ነው ማለት ፍቅር እንዴት ሊይዝህ ቻለ? እንዴት ነው ያፈቀርካት ወይስ እንዴት ልትወዳት ቻልክ ሲባል የመጀመሪያ ከነ ወይኔ ወንድ ልጅ እኮ ደፋር ነው የሚባለው እውነትም ደፋር ነው። የመጀመሪያ ከእናትዋ እኔ ጋር የመጡ ቀን የወደድኳት አለ። ወላሂ ወንድ ልጅ ምንም ይሁን ምንም አንድ ሴት ልጅ ከወደደ ወደ ኋላ አይልም የሚባለው እኔ ዛሬ በዮሴፍ ነው ያየሁት። እና ያንሰዋል ወይ አያንሰውም? በምንም ነገር አያንሰውም፣ ሰው ነው። ግን በቃ የሆነ የወንድ ልጅ ድፍረታቸው በጣም ነው እንትን ያለኝ እና የዛኔ ነው የወደድኳት። መጀመሪያ ያየኋት ቀን ነው የወደድኳት። ግን እንኳን የፍቅር ጥያቄ ልጠይቅ ተውትና ለመናገር ብቃት አልነበረኝም። ስለዚህ ለዚህም ያበቃቸኝ እንደ ሰው እንዳወራ ያደረግ ከእንስሳነት አውጥታ ሰው አደረገችኝ። ከሰው አድርጋ እንዳወራ አደረገችኝ። እንዳወራ አድርጋኝ ዛሬ ለዚህ ለትዳር እንድበቃ አድርጋኛለች። ስለዚህ የእሷ ምንም በምንም ነገር ልክሳት አልችልም። ምንም ነገር የለም። በቃ እኔ እሷ አጥቼ መኖር አልችልም። በምንም ነገር ልክሳት ስለማልፈልግ ከእኔ ጋር በቃ አብራኝ ትዳር ልንመሰረት እና ከኔ ጋር አብራኝ ልትኖር ነው የምፈልገው። ቢያንስ እንኳን አግብቻት ብክሳት ብዬ ነው እና ከመጀመሪያ ጀምሮ ነው የወደድኳት። ሁለተኛ ደግሞ አባቴ በጣም ይጎተጉተኝ ነበር። እቺ ልጅ በጣም ጥሩ ልጅ ናት፣ ለእኛ ቤተሰብ ብትሆን፣ መራታችን ብትሆን፣ በቃ ከእኛ ጋር ብትሆን፣ ሚስትህ ብትሆን፣ ልጄ ብትሆን፣ መቼም እንዳታመልጥህ እቺ ልጅ እጅህ ላይ ያስገባት፣ በጣም ጥሩ ልጅ ናት ብሎ ይጎተጉተኝ ነበር። የአባቴን ጉትጎት አለ። እኔም የመጀመሪያ ያየኋት ጫካ ሁኜ ያየኋት ቀን ነው የወደድኳት፣ የምትወደድ ልጅ ናት ብሎ ተናግረዋል። ደስ ይላል ወላሂ በጣም ነው ደስ የሚለው። ይሄ ፍቅራችሁ ለዘላለም ይኑር። እናቷ አሁን ይህ ስታይ ጊዜ ለብሩ ብላ ነው ትላለች። ለብሩ ያቺ ኤልሳ ተብዬዋ እኮ ለብሩ ብላ ነው የቀረበችው ብላ ነበር የዛኔ። አሁንም ለብሩ ብላ ነው የቀረበችው እንጂ እውነት ወዳው አይደለም እንዳትል። ኤልሳ ለብር ብላ የምትቀርብ ልጅ አይደለችም። ከእሱ ጥቅም ፈልጋ ነው እንዴ እዛ ጫካ ለጫካ ሂዳ ሳትፈራው በሴትነቷ ይደፍረኛል ብላ እንኳን ሳትፈራ ጫካ ሂዳ ሴት ሆና ደጋግማ ምግብ ሰጠው ተዋውቃው በደንብ ከተግባባችሁ በኋላ እኮ ነው ወደ ዘላለም የመጣችው። ዝም ብላ ከመሬት ተነስታ አንዴ አይተው አይደለም ዘላለም ጋር የመጣችው። ተግባብታው ከእናቷ ጋር ምግብ የሰጡት እንዱ እናቷ ነው መጀመሪያ ያየችው። ይሄ case የምታውቁት ከሆነ ከዛ በኋላ ልጇ ነግራት ነው አብረው መጥተው ምግብ ሰጥተው ሲግባቡ በየጊዜ ምግብ ስትወስድለት ቁጭ ብሎ ሲያወሩ እንኳን እናቷ ካለች አብሮ አያወሩም ነበር። እናቷ ዞር ብላ ነው ከእሷ ጋር የሚያወሩት ነበር። ለክሱ ወደዋት ነው የተቀጠ እኔን አባቱ ላይ እንዴት ደስ እንዳለኝ እና በደንብ ከተግባቡ በኋላ ነው ወደ ዘላለም የመጣችው። ስለዚህ እዛ ቀለበት አስሮላታል። እንኳን ደስ አላችሁ። የዘላለም ጉዳይ አሳሳቢ ነገር ቢሆንም ማለት የት ይድረስ ምን ይሁን ምን ይድረስበት ምንም የሚታወቅ ነገር የለም። ዘላለማችን ባለህበት አላህ ይጠብቅ፣ ሰላምህን ይብዛ፣ ጤነኛ ሆነህ እንድትኖር ምኞታችን ነው። እነዚህ ልጆች ደግሞ እንዲጋቡ አንድ ላይ እንዲሆኑ ተጋብተው በጥሩ ሁኔታ እንዲኖሩ ስላደረካቸው በጣም በጣም ደስ የሚል ነገር ነው። በርታልን። ከአንተ የበለጠ ነገር እንጠብቃለን። አንተም ደግሞ ትናንት በተከሰተው ቪዲዮ ምንም ሳትሆን በጤና ወደኛ መተህ አለሁኝ ምንም አልሆንኩኝ የምትልበት ጊዜ ደግሞ ቅርብ ያርግልን ኢንሻአላ እላችኋለሁ። ስለዚህ በኤልሳና በዮሴፍ ደስተኛ የሆናችሁ በሙሉ፣ እነሱ ሊጋቡ የፈለጋችሁ በሙሉ ሁላችሁም በድጋሚ እንኳን ደስ አላችሁ። ያው ሊጋቡ ነው። ቀለበት አደረገላት፣ ቀለበት አደረገላት፣ ቀለበት አደረገላት። ደስ አይልም? ቀለበት አደረገላት። ስለዚህ መላ የመዳም ቅመሞች በሙሉ በስደት ያላችሁ እህቶቼ በሙሉ ለዚህ ወግ ማድረግ አላህ በሰላም ያገራችሁ አብቅቷችሁ የዚህ ወግ ማድረግ ያደርሳችሁ ኢንሻአላህ። ከመዳም ቤት ነጃ ብሉን፣ የሀገራችን አብቅቶን ደስተኛ ሆነን የምንኖርበት ነገር ሰውን ሳንጎዳ ሰው ሳናስከፋ የምንኖርበት የርስቅ በራችን አላህ ይክፈትልን። አላህ ጥሩ የሆነ ትዳርም ይስጣችሁ ይስጠን እመላለሁ ኢንሻአላህ። እወዳችኋለሁ። የዛሬ የዮሴፍን ደስታ የሁላችሁም ቤት ይግባ እላችኋለሁ። ዮሴፍ እንኳን ደስ አለህ በድጋሚ መብሩክ መብሩክ፣ እንኳን ደስ አለ ለቤት አዲስ ከሆናችሁ like፣ share፣ subscribe ያደረጋችሁ አበረታቱኝ፣ አበረታቱኝ፣ በቃ አበረታቱኝ። Like አድርጉ፣ share አድርጉ።